የግሌን የጤና ተቋም ከፍታለው ከአንድ ሰው ከማለቱ በፊት የሚሰራበት ቦታ ላይ ጥሩ ተቀጣሪ ነኝ ወይ የሚለውን መገምገም ያስፈልጋል። ምክንያቱም የግል ስራ ተቀጥሮ ከመስራት የበለጠ እጅግ በጣም ከባድ ነው።
I think ብዙዎቻችን actually struggle የምናደርገው ይሄ በተለይ ቢዝነስ መጀመር ላይ፣ የራስን ነገር መክፈት ላይ፣ dedication ላይ በጣም struggle እናደርግ። ውድ የድሮጋ Health ሳኮ ተከታታዮቻችን፣ ዛሬም በአዲስ እንግዳ ተመልሰናል። እንግዳዬ፣ ራስን በማስተዋወቅ እንጀምር።
ስሜ ዶክተር ሮቤል ታደሰ ይባላል። የጠቅላላ ቀዶ ጥገና ሐኪምና በተለያዩ የግል ሆስፒታሎች በአመራር ደረጃ ባለፉት 6 ዓመታት እየሰራሁ እገኛለሁ።
መልካም። የቀዶ ሕክምና ላይ ለመግባት ያነሳሳ ነገር ነበር? ከልጅነት ጀምሮ የነበረ vision ነበር? Because እኔም የቀዶ ሕክምና ላይ መግባት እፈልግ ነበር እና ከልጅነትህ የመጣ ambition ነው ወይስ እንዴት ነበረ journey?
ያው ብዙ ጊዜ እንደ አርአያ የምትወስጂው ያው ያደግሽበትን ቤተሰብ ነው። የእኔ ቤተሰቦች የጤና ውስጥ ያሉ ሰዎች ናቸው። ፋርማሲስቶች፣ ነርሶች፣ ሆስፒታል አካባቢ ያሉ ሰዎች ናቸው። ስለዚህ ያው መጀመሪያ ወደ ሕክምና ትምህርት ቤት የገባሁበት ይመስለኛል። አንዱ ተጽዕኖ የፈጠረብኝ አስተዳደጌ ሊሆን ይችላል። ከልጅነት ጀምሮ በመድኃኒት ብልቃጥ ስትጫወቺ ስታድጊ እንደዚህ አይነት tendency ዎች ይኖራሉ። ከዛ ሕክምና ያጠናሁበት ዩኒቨርሲቲ ደግሞ ወደ አራተኛ አምስተኛ ዓመት ስትገቢ ሆስፒታል attachment ትጀምሪያለሽ እና በወቅቱ የቀዶ ጥገና ክፍልና ሌላውን ክፍል ማነጻጸር አትችይም። ሕክምና ትምህርት ቤት ውስጥ ያለው፣ ሆስፒታል ውስጥ ያለው ትልቅ impact የምታየው ቀዶ ጥገና ክፍል ውስጥ ነው። ያ ብቻ ሳይሆን ነገሮች በጣም active ናቸው። ቀዶ ጥገና ሐኪሞች በጣም active ናቸው። ብዙ ዓመት የሰሩ ሐኪሞች፣ ቀዶ ጥገና ሐኪሞችን ለማየት ችዬ ነው የነበረው እና ከፍጥነት አንጻር በሽተኞች ድነው ወደ ቤት የሚሄዱበትን ፍጥነት ስታዩ ብዙውን ነገር ቀዶ ጥገና ክፍል የሚማርክ ነገር አለው። ፍጥነቱም ሁሉ ነገሩም ይማርካል ከሌላው እና በዛ ይመስለኛል ቀዶ ጥገናን የመረጥኩት ብዬ አስባለሁ።
በጣም ደስ ይላል። ስለዚህ ሙሉ family ያችሁ ከ health ጋር የተያያዘ ነው እና ከእድገትም ጀምሮ ያለው ነገር ነው influence ያደረገው ማለት ነው decision። መልካም። So ቅድም እንዳነሳህልኝ ከሆነ አስተዳደራዊ ፖዚሽኖች ላይ ለተወሰነ አመት ቆይተሃል እና እይታህን፣ ያንተን perspective፣ vision ህን የቀየረ እንትን ነበር። በተለይ ደግሞ ውስጥ ከገባ በኋላ ስታየው አስተያየትን የቀየረ moment ነበረ?
አዎ፣ ባለፉት 6 ዓመታት እንዳልኩሽ በቀዶ ጥገና ሐኪምነት እና በ clinical ዳይሬክተርነት የተለያዩ የግል ሆስፒታሎች ውስጥ ሰርቻለሁ። አመለካከቴን የቀየረው አንድ episode ብነግርሽ ኮቪድ ነው። ኮቪድ 2020 ላይ በመላው ዓለም ሲፈጠር የጤና ስርዓቱንም የአኗኗር ዘይቤያችንንም አገራትንም ሁሉንም አንድ ላይ የአገራትን ፖሊሲ ሁሉን ነገር ነው affect ያደረገው፣ በተለይ የጤና ስርዓቱን። ምክንያቱም በወቅቱ ቀዶ ጥገና ለድንገተኛዎች ብቻ ካልሆነ ቀዶ ጥገና ተሰርዞ ነበር። በመላው ዓለም postpone የተደረጉ ነበረ ቀዶ ጥገናዎች የተለያዩ በጊዜው ለምሳሌ የሐሞት ጠጠር ቀዶ ጥገና ወደፊት ይገፋ ነበረ። በኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም። ወዴት መጣን? ወደ priority thinking መጣን። የጤና ፖሊሲው የተቃኘበት መንገድ priority ላይ ያተኮረ። Priority ማለት ኮቪድ ምንድን ነው ያደረገው? ወደ ሞት ማምራት ምን ያህል ቀላል እንደሆነ ነው ያሳየው። ስለዚህ በ priority ማሰብ፣ resource ን mobilization፣ resource ን mobilize ወደ ማድረግ thinking ሙሉ የጤና ስርዓቱ ተቀየረ። ኢትዮጵያ by the way በጣም successfully ኮቪድን ካሸነፉ ሀገሮች አንዷ ነች። ምክንያቱም priority setting ኡ የሀገራችን ሕዝብ የሰውነት በሽታ የመቋቋም አቅም እንዳለ ሆኖ priority የተሰራበት መንገድ የበሽተኞችን ሞት ቀንሷል ብዬ አምናለሁ እና ያንን ነገር ማድረግ ባይቻል ኖሮ በጣም የመተንፈሻ ማሽኖች እጥረት ነበረ፣ የጽኑ ህሙማን ክፍል እጥረት ነበረ በመላው አገሪቱ። ያ ነገር priority ን ማያስተካክል የጤና ተቋምም ይሁን የጤና ባለሙያ ከትንሽ ዓመት በኋላ በጣም በቀላሉ replace ሊደረግ እንደሚችል ያሳየ moment ነው ብዬ አስባለሁ እና በዛ level shake አድርጎ strategic thinking ን ወደ መስኮቱ የወረወረበት ጤና ስርዓቱን የ5 ዓመት strategic plan ኦች አሉ፣ የ10 ዓመት የስትራቴጂ ፕላኖች ያሉ ብዙ ተቋሞች አሉ፣ የግልም የመንግስትም።
የአገሪቱን የጤና ስርዓት፣ የዓለምን የጤና ስርዓት strategic policy ያዛባ ነው ብዬ ነው የማስበው። ያ ደግሞ to the core አስተሳሰብና future ን እንዴት ማድረግ እንዳለብን እኔንም ሆነ አብዛኛውን ጤና ባለሙያዎችና ተቋሞች ቀይሯል ብዬ አምናለሁ።
በጣም ሶስት ትንሽ ወደኋላ ልመልስህና ኮቪድ ላይ የነበራቸው experience እንዴት ነበር? Because በ globally ም በጣም ከባድ ጊዜ ነበረ። Personally ም በጣም struggle ታደርጉ ነበረ። ምክንያቱም እናንተ ነበራችሁ front ላይ fight ስታደርጉ የነበረው፣ medical ላይ ያለ ሰው ነው። ህዝብን ማገልገል አለ፣ የራስን የቤተሰብን ጤና መጠበቅ አለና እንዴት ነበረ balance ስታደርጉት የነበረው? ውጭም ሆኖ ለሚያየው ሰው actually በጣም stressful ነበረ። ከ equipment አንጻር፣ ከ experience ም እንደዚህ አይነት በጣም ጠንከር ያለ experience ም እንትን ካለማድረግ አንጻር እንዴት ነበረ የነበራቸው experience? Cope ያደረጋችሁበት መንገድ እንዴት ነበረ?
እንደ ቀዶ ጥገና ሐኪም አንድ proud የምሆንበት ነገር ምንድን ነው? በተለይ የአዲስ አበባ ከተማን የኮቪድ response ሲመራ የነበረው ቀዶ ጥገና ሐኪሞች ናቸው። አዎ፣ ያ ነገር በጣም የሚያስደስት ነው። አዲስ አበባ ጤና ቢሮን ጨምሮ ጳውሎስ ላይ ያሉ ጤና ቀዶ ጥገና ሐኪሞች ነበረ ሲመሩት የነበረው። Leadership ን ከእይታው ከኦፕሬሽን ክፍል የሚነሳ ሰው በወቅቱ leadership ን ማድረግ እንደሚችል ያሳየ moment ነው ኮቪድ የሆነው። ምክንያቱም ልክ እንደ አውሮፕላን ተነስቶ እስከሚያርፍ ድረስ ያለው moment ኦች አንድ የቀዶ ጥገና ሐኪምም በየቀኑ face የሚያደርገው ነገር ነው። እንደዛ አይነት public health emergency ወይ ደግሞ disaster ኦች፣ pandemic ኦች፣ epidemic ኦች ሲከሰቱ ጤና ባለሙያዎች እንትን shift ለማድረግ ready የሆነ mindset ያስፈልጋቸዋል። እያንዳንዱን አልጎሪዝም እና እያንዳንዱን ፕሮቶኮል እንዴት አድርገው shift ማድረግ እንደሚችሉ፣ resource mobilization እንዴት አድርገው ማቀድ እንዳለባቸው በወቅቱ የነበሩት፣ በተለይ አዲስ አበባ ላይ የነበሩት leader ኦች የቀዶ ጥገና ሐኪሞች ናቸው። Stress ኡን እንዳልሽው አዎ stressful ነው። ነገር ግን የነበረውን ነገር ሳይንሱንም understand ስታደርጊው እና ራስ እንዴት መጠበቅ እንዳለ ሲገባሽ፣ በእርግጥ ያጣናቸው የጤና ባለሙያ ሐኪሞች ነበሩ። በወቅቱ ጤና ባለሙያዎች፣ ነርሶች፣ ስፔሻሊስቶች ጭምር ያጣናቸው ነበሩ። ግን ሕክምና ውስጥ እንደቆየ ሰው፣ ይቅርታ ለማለት ትንሽ ለእኛ ያ ነገር የሚያሳስብ ሌላውን civilian ኑን ማለት እችላለሁ። Civilian ነው ብለን የምንጠራው ያው እናንተን ማለት ነው። Civilian ኑ እንደሚያሳስበው የጤና ባለሙያዎችን የሚያሳስብበት ደረጃ ላይ አልነበረም። ያ የነበሩንን እያንዳንዳቸውን እንዴት ራሳችንን መጠበቅ እንዳለብን እና ቤተሰብን እንዴት መጠበቅ እንዳለብን በአብዛኛው ስለምናውቀው to the core በተለይ ኢትዮጵያ ውስጥ ያሉ ጤና ባለሙያዎችን to the core shake ያደረገ አይመስለኝም። በዓለም አቀፍ ደረጃ ግን ጤና ባለሙያዎች በጣም ተፈትነዋል። ጣሊያን ውስጥ፣ አሜሪካን ሀገር፣ ኒውዮርክ ሲቲ ውስጥ ያሉ ጤና ባለሙያዎች በእጅጉ የተፈተኑበት ነው። Overwhelmed ሆነው ነበረ። በጣም ደስ በሚል ሁኔታ ህዝባችን የ young ወጣት ወጣት ህዝብ ነው። የኛ geriatric ይሄ ከ65 ዓመት በላይ የምንለው population ኣችን ያነሰ ነው ከሌሎች ሀገሮች አንጻር። በኮቪድ ደግሞ ያጠቃው ያው እንደምታውቂው ከ65 ዓመት በላይ የሆኑ ሰዎችን ነው እና ወጣት ህዝብ ስላለን ህዝቡም ስለተቋቋመው ጤና ባለሙያዎችን በዛው ውስጥ ነጸብራቅ ውስጥ ተቋቁመውታል ብዬ አስባለሁ። እንዳልኩሽ ግን mindset ኡን እና strategic thinking ኡን ሲመሩ የነበሩት ከተማው ላይም አገርም ላይ የቀዶ ጥገና ሐኪሞች ናቸው በአብዛኛው ማለት ይችላል።
በጣም powerful የሆነ insight፣ እኔ ራሴ አላውቅም ነበረ። Surgeon ኦች ብዙ ሰው የሚያስበው የጤና መኮንኖች እንደዚህ አይነት ነገሮች ናቸው።
የውስጥ ደዌ ስፔሻሊስቶች፣ የሳምባ ስፔሻሊስቶች ናቸው ብለሽ ነው የምታስበው።
እኔም እንደዛ ነበር የማስበው። That's በጣም interesting። I think ደግሞ በጣም ከባድም ነበረ በዛ ጊዜ ከነበረው resource ም strategically ም ለማሰብ በጣም የሚፈትን ነገር ነበር። በጣም ትላልቅ ሀገሮች በጣም advanced የሆነ የ medical equipment ያላቸው፣ በትምህርትም በጣም push ያደረጉ nation ኦች እንደዛ በጣም shake ሲያደርጉ እኛ እንደ ሀገር especially አፍሪካ ውስጥ እንዳለ ሀገር ያንን እንትን pass አድርገን ራሱ stand out አድርጎ መምጣት I think በጣም ትልቅ የሆነ reward የሚገባው ነገር ነው ብዬ አስባለሁ። ከ service ም አንጻር በጣም አሁን እንደነገርከኝ ከሆነ strategic ኩም ላይ አለ፣ ከዛ በኋላ ደግሞ surgery ውም ላይ አለ። I think ሁለቱም በጣም ከባድ የአይምሮ ጭንቀት የሚፈልጉ ነገሮች ናቸው እና የትኛው በጣም ከብዶህ ነበረ? በተለይ ካሳለፍካቸው experience ኦች surgery room ላይ ያለው ነገር የሰውን ሕይወት በእጅ መያዙ በጣም አስጨናቂ ነበር ወይስ እነዚህ strategically ሆስፒታሎችን መምራት፣ ስትራቴጂዎችን መቅረጽ የትኛው ነበረ በጣም weight የነበረው ለአንተ?
በምንም ጥያቄ የለውም leadership ነው፣ ተቋሞችን መምራት ነው የሚከብደው። ምክንያቱም ቀዶ ጥገና ስንማር ረጅም ጊዜ እንዴት ቅድም እንዳልኩት እያንዳንዱ checklist አለው፣ ምን ማን እንደሚያደርግ ይታወቃል። ቀዶ ጥገና ትምህርት ቤትም እያልን እያንዳንዱ በየ level ኣችን ነው exposed የምንሆነው ነገሮችን። የአንደኛ ዓመት ተማሪ እና የአራተኛ ዓመት ተማሪ ምንም አይነት እኩል የሆነ ፈተናዎች አይገጥሟቸውም። እኔ leadership ኡ ላይ ስመጣ 2 ዓመት ጅጅጋ ዩኒቨርሲቲ ቆይቼ ነው ወደዚህ የመጣሁት እና leadership ኡ ላይ ስመጣ በ training ደረጃ training የ health hospital management ም ይሁን አልነበረኝም። Leadership ላይ ነው የመጣሁት። ያ completely experience ኡን የምታገኙ በስራ ነው፣ እየሰራሽው ነው። Hospital leadership እና hospital management፣ የጤና ተቋሞችን management የሚጠይቀው ብዙ ነገር አለ። አንደኛ ቅድም እንዳልኩት resource mobilization፣ budgeting ይጠይቃል። የ human resource aspect ኡ አለ። Human resource emotional aspect ኡ አለ። ጤና ተቋሞች ላይ የሚሰሩ ከጥበቃ ጀምሮ፣ የጽዳት ሰራተኞች ጀምሮ clinical staff አለ እና clinical እና support staff ብለን ነው የምንከፍላቸው። ደጋፊ staff ኦቻችን አሉ። የ clinical ስራውን የሚሰሩ ነርሶች፣ የጤና ባለሙያዎች በየ level ኣቸው አሉ። ያንን ነገር አስታርቆ መምራት complicated እና ከፍተኛ ትዕግስትን የሚጠይቅ ነገር ነው። ከፍተኛ ጥበብን የሚጠይቅ ነገር ነው። በስራው እየተማርሽው የምትሄጂው ነገር ነው። ከሆነ ተቋም አንድ ሰው በ hospital management የሆነ ማስተርስም ሰርተፍኬትም ቢኖረው experience እስካላደረገው ድረስ ወረቀቱን የምር በተለይ ደግሞ የሚባለው ነገር አለ። የትኛውም አንድ ትልቅ ሰው ያለው ነገር አለ። የኢትዮጵያ ቢዝነስን የትኛውም መጽሐፍ ላይ አታገኘውም እንደሚባለው የ health care ኣችንንም እንደዛው ነው። የ private health care ኣችንንም ይሁን የመንግስት health care ኣችንን unless እዛው ላይ ገብቶ አንድ ሰው እንዴት እንደሚሰራው እስካላየው ድረስ በሆኑ ወረቀቶች ብቻ እንትን የሚል ነገር አይደለም እና ከባድ ትዕግስትን የሚጠይቅ፣ በጣም ጭንቅላትን መጠቀም እና ሞራልን ስሜትን ዋጥ ማድረግ የሚጠይቅ ነገር ነው። Leadership ማለት በጣም ከባድ ነገር ነው።
አሁን ያነሳት የመጨረሻ ላይ ያለችው ነጥብ በተለይ ደግሞ emotion ን ዋጥ ከማድረግ ከ human nature ም I think ጭንቅላታችንን አሳምነን ትንሽ ጠንከር ያለ decision የምንወስድበት ነገር አለ እና እሱን መለማመድ እንዴት ነው የሚያመጡት? ብዙ ጊዜ ጤና ላይ ያሉ ሰዎች ሊሆን ይችላሉ፣ leadership ላይ ያሉ ሰዎች ከአንተ experience በተለይ እንዴት ነው ያ ነገር ሊመጣ የሚችለው? Emotional side ኡን ትቶ logically ማሰብም ከዛ በኋላ ደግሞ strategically solution መፈለግ I think ትንሽ ሊከብድ ይችላል እና እንዴት ነበር ይሄ practice አንተን ወደ success ያመጣ?
ለምሳሌ ከ clinical ኡ ስንመጣ አንድ ሰው እየደማ እዚህ ጋር ብታይ አንቺ በጣም ነው የምትደነግጪው። እኛ already ፕሮቶኮሎች አሉን። እየደማ ያለ ሰው ወይ ደግሞ እዚህ ጋር ለምሳሌ ጤና ተቋም ላይ አይደለም ያለነው፣ አንድ እናት ምጧ ቢመጣ ምን ማድረግ እንዳለብን በጊዜ ሂደት የተማርነው ነገር አለ። አንድ ሰው እየደማ ብናየው፣ የሆነ ነገር ወግቶት ቢቆርጠው ምንድን ነው ይሄንን ሰው እንዴት አድርጌ ልርዳው ብሎ ሲያስብ ሐኪሙ emotionally ready መሆን አለበት። የፍርሃት ስሜትን እንደ civilian የፍርሃት ስሜት ሊኖረው አይገባም። ልክ እንደዛው ሁላ ወደ leadership ስንሄድ ደግሞ emotional intelligence የሚባል ነገር አለ። እንዴት ነው ስሜትን መቆጣጠር የሚቻለው? ምክንያቱም የሚመራው client ኦች ወይም ደግሞ ደንበኞቼ ብዙ ናቸው። እንደ leader፣ እንደ hospital manager ደንበኞቼ ብዙ ናቸው። የመጀመሪያው ደንበኛ በሽተኞቼ ናቸው። ሁለተኛው ደንበኞቼ በስሬ ያሉት አብረውኝ የሚሰሩት ሰዎች ናቸው። ሶስተኛው ደንበኞቼ የመንግስት አካላትና ተቆጣጣሪ አካላት ናቸው። ያልጨመርኩት ደንበኛ አለቆቼ የሆስፒታሉ owner ኦች ናቸው። ስለዚህ እነዚህን አራት aspect ኦች በምናይበት ጊዜ ለአራቱም የምንሰጠው መልስ different ነው። በዛ ወቅት ለምሳሌ በሽተኞች በጣም ተጨንቀው በሚመጡበት ወቅት እንዴት አድርጎ እነሱን ቀርቦ ችግራቸውን አይቶ ማስተናገድ ይጠይቃል። ጤና ተቋሞች ውስጥ ከሌላው ተቋም different አይደለም። ግጭቶች ሊነሱ ይችላሉ። የግጭት አፈታትን፣ ቅሬታዎችን እንዴት ነው የምንሰማው? ሀሜትንና ትክክለኛ የስህተትን እንዴት ነው pick አድርገን ወደ reward ወይም ደግሞ ወደ ቅጣት የምንሄደው የሚለውን ነገር ለማወቅ ምንም ጥያቄ በሌለው ሁኔታ በስራው ላይ መቆየት ያስፈልጋል። በስራው ላይ ለመቆየት ብዙ ሰዎች ሊያጠቁሽ ይችላሉ። የሚያጠቁት እንደ በአካላዊ ጥቃት ላይሆን ይችላል።
ብዙ አይነት እንደ የትኛውም አካባቢ እንደ የትኛውም ስራ leadership ላይ ያለ ሰው፣ አመራር ላይ ያለ ሰው ብዙ ነገሮች ሊሰነዘሩበት ይችላሉ። ያንን ነገር እንደ አንድ አመራር እዛ ጋር የተቀመጠውን mission ኑንና ግቡን እንደሚያውቅ ሰው የስሜቱን ለመዋጥ የማይችል ሰው ከሆነ በጣም ይቸገራል። ምክንያቱም እንደ የትኛውም ተቋም የሆስፒታሎችም የጤና ተቋሞችም ላይ ስሜት የሚፈታተኑ ብዙ ነገሮች ከነዚህ ካልኩሽ ከአራቱ ቦታዎች ሊሰነዘሩ ስለሚችሉ ስሜትን መቆጣጠር በጊዜ ሂደትና በእድሜ የሚዳብር ነገር ነው። በከፍተኛ ደረጃ እሱን ነው እኔ ያየሁት።
ከነበረ experience ላይ በተለይ አሁን የሚያጋጥሟችሁ challenge ኦች አሉ። በተለይ ደግሞ አስተዳደር ላይ ስትሆኑ፣ management role ላይ ስትሆኑ የማስፈራራት ሊሆን ይችላል፣ ሌሎችም ነገሮች ሊያጋጥሟቸው ይችላሉ እና strategically solve ያደረግከውን problem ወይም experience ን በደንብ share ብታደርገኝ ደስ ይለኛል።
አዎ፣ ይህንን ነገር በተለይ አዲስ ጤና ተቋም መክፈት የሚፈልጉ ሰዎች ብዙም ማወቅ ያለባቸው ነገር፣ አዲስ ጤና ተቋም መክፈት የሚፈልጉ፣ የንብረት ባለቤት መሆን የሚፈልጉ ሰዎች ብዬ የማስበው ያው ከ30 እስከ 40 ዓመት ያሉ ሰዎች ሊሆኑ ይችላሉ። ያው ጠቅላላ ሐኪሞችም ከ25 ዓመት በላይ ሊሆኑ ይችላሉ። ከ30 እስከ 40 ዓመት ያለን ሰዎች ትልቁ ችግራችን ምንድን ነው? Experience ኡ ገና ነው የሚመጣው። ይሄ ፈተናው ትንሽ ቆየት እያለ ነው። እኔ በአጋጣሚ እንዳልኩሽ ባለፉት 6 ዓመታት አመራር ላይ ስለነበርኩኝ የገጠሙኝ ብዙ ነገሮች አሉ። ለምሳሌ አንድ እንትን ማለው ነገር እዛ ቦታ ላይ በኃላፊነት እስካለሁኝ ድረስ ይሄ የኔ ስራ አይደለም የሚባል ነገር የለም። የተለያዩ ሰዎች በተለያየ ጥያቄ ሊመጡ ይችላሉ እና የጤና ተቋማችንን በምናስፋፋበት ጊዜ እዛው አካባቢ ያለ አንድ ሰው የመኪናው ጎማ በእኛ እንጨት ፈነዳ። ከዛ ጤና ተቋሙ እንዲከፍለው ነው የመጣው ማለት ነው። እና እኔን አገናኙት እና በጣም ይሳደባል፣ በጣም ይቆጣል። በከፍተኛ ደረጃ እንተዋወቃ ነበር ከዛ በፊት። ልክ ሂደቱ እንዴት ነው የሆነው? ሊመታኝ እየሰማውኝ ነው የነበረው። እኔ ምንድነው መልስ እየሰጠው አልነበረም። ምክንያቱም በእርግጥ ውድ መኪና ጎማ ነው፣ ግን ከኛ ጤና ተቋም እና ከኔ ኃላፊነት ጋር ይሄ እኔን አይመለከተኝም ማለት እዛ ጋር አይመለከተኝም ብለሽ ዞር ማለት አትችይም። Leadership ላይ ያለ ሰው፣ የትኛውም ቦታ ያለ ሰው በዛ ድርጅት ውስጥ አምባሳደር ነው እና ሰዎች የሕክምና ስህተት ሊሆን ይችላል፣ ብዙ ነገር ላይ ሊቆጡ ይችላሉ። ግን ይሄ ደግሞ ያልተለመደ ነው የነበረው እና የእኔ ዝም ማለት ከኔ የጠበቀው ምላሽ ነበረ ወደ አካላዊ ግጭት እንዲያመራ እና ዝም ብዬ ሰምቼው ይቅርታ ጠየቅኩት። በጣም ምንም ይቅርታ ለማለትም ready ለመቀበልም ready አልነበረም። ብዙ ነገሮችን እንደሚያመጣ ዝቶብኝ ሄደ። ከትንሽ ጊዜ በኋላ ተረጋጋ። በንጋታው በሁለተኛው ቀን ልጆቹ አነጋገሩኝ። ትክክለኛ ነገር እንዳልሆነ the way ያነጋገረኝ መንገድ እና ያን ቀን አሁን አንደኛ የተረዳሁት ምንድን ነው፣ ለካ ዝምታም ዝም ማለትም እና በትክክል አንዳንድ ጊዜ አንዳንድ ሰዎች ባልተረዱት ነገርም ራሱ ቢጮሁ በወቅቱ በተፈጠረባቸው ንዴት ላይ አንዱ ሊያባብስ የሚችለው ነገር ብዬ ለራሴ የሚያየሁት ነገር ከኛ የሚሰጠው መልስ ሊሆን ይችላል። ስለዚህ ዝም በማለትም necessarily እንትን challenge መፍጠር ጥሩ አይደለም እያልኩኝ ሳይሆን አንዳንድ ሰዎች በጣም በንዴት ሰዓት የሚናገሩትን ነገር እንዴት ክብሬ ተነካ ብሎ የሚመልስ ሰው፣ የአካላዊ ነገሮችን ለማድረግ የሚመልስ ሰው ትንሽ ይፈተናል በአመራር ደረጃ። እንደው ከጭንቅላቴ ላይ ዝም ብዬ ያሰብኩት አንድ ገጠመኝ ነው ይሄ።
በጣም ከባድ ነው እንደዚህ አይነት situation። So አሁን ያለህበትን የ emotional intelligence፣ emotional strength ሊሆን ይችላል influence አድርገውኛል ብለህ ታስባለህ? በተለይ ደግሞ መምህሮች በምትማርበት ጊዜ፣ ካምፓስ በነበርክበት ጊዜ ከቤተሰቦች፣ ካደግክበት environment በተጨማሪ አስተማሪዎች influence ያደረጉበት ባህሪ አለ ወይ? ስለ field ኡ ላይ ያለ ፍቅር ሊሆን ይችላል። አሁን ላለህበት dedication መምህሮች or ከዚህ በፊት የነበሩ lecturer ኦችን ምን ያክሉን part ይወስዳሉ?
እሱን እንደ ሁለት አድርጌ ልመልሰው። ምክንያቱም አሁን መምህሮቻችን ያስተማሩን በጣም ከፍተኛ ትዕግስት አለ። ቀዶ ጥገና ትምህርት ቤት ከፍተኛ ትዕግስት አለ። የበሽተኞች የመዳን እንደ ሁል ጊዜው ለምሳሌ ቀዶ ጥገና ቅድም እንዳልኩሽ ዛሬ ተሰርቶ ነገ ወይ ሮብ፣ ሐሙስ የመውጣት ነገር ሊኖር ይችላል። አንዳንድ ጊዜ የሚቆዩ በሽተኞች አሉ፣ ጊዜ የሚፈጅባቸው፣ ሁለት ሶስት ጊዜ ቀዶ ጥገና የሚፈልጉ case ኦች አሉ። በዛ ላይ በጣም መምህራኖቻችን የሚያሳዩን ከፍተኛ የሆነ ትዕግስት፣ እነሱን ከነሱ የተማርነው ነገር አለ። ትዕግስት የበሽተኛችንን እስከ መጨረሻው ድረስ ድኖልን እንዲወጣ የምናደርገው እያንዳንዱ የሕክምና ግብአት ወሳኝነት አለው። ትዕግስት ያስፈልጋል። ለመዳንም አንድ ቁስል የሚድነው በበሽተኛው ትዕግስት ብቻ ሳይሆን በሐኪሙም ትዕግስት ነው። ከተቸኮለ፣ ከፕሮቶኮሉ ከተወጣ ያ ቁስል አይድንም። የሚድንበት ጊዜ ይዘገያል። ፕሮቶኮሎች ተቀምጠዋል። ለእያንዳንዱ አንድን ነገር እንዴት ማዳን እንዳለብን ፕሮቶኮሎች አሉ። ከዛ ፕሮቶኮል ቆይ ቶሎ እንዲድንለት ወይ ለ cosmetic ሲታይ እንዲያምር ተብሎ ሊደረግ አይችልም። ትዕግስት ያስፈልገዋል። በወሩ መጥተው ጠባሳው እንዴት ነው፣ መቼ ነው የሚቀንሰው ሲሉ ቆይ እስቲ ጠባሳውን በሌላ መልክ ላሻሽልለት ተብሎ አይነካካም። ምክንያቱም መዳን ወይም healing የሚመጣው ከሰውነትም physiology ም ጭምር እንደሆነ መገንዘብ አለበት። መምህራኖቻችን በዛ አዘጋጅተውናል። በ leadership እንዳልኩሽ ብዙ አይነት leadership አለ። ትዕግስትንም ያስተምሩናል። ግን leadership ላይ ሆኖ የሚማረው የምትማሪው የትዕግስት መልክ ግን የትኛውም ቦታ የሚገኝ አይነት ትምህርት አይደለም። በዚህ በጣም እድለኛ ነኝ ብዬ አስባለሁ።
ትንሽ ወደኋላ ልመልስህና ወደ ካምፓስ ወደ ነበረ journey፣ መጀመሪያ ላይ surgery room ውስጥ ስትገባ የነበረ experience እንዴት ነበር? እኔ አጠገብ ያሉ ሰዎችን ብዙ ለማማከር ሞክሬያለሁ እና በተለይ midwife ላይ ትንሽ stress ያለበት ቦታ ላይ ብዙ ሰው የመጀመሪያ class ኦችን፣ especially ደግሞ የመጀመሪያ 2 ሳምንታቶችን በተለይ practice ሲሆን ብዙ ሰው survive አያደርግም። በጣም አስጨናቂ ነበርና እስኪ ወደኋላ ልመልስህና ያንተ experience እንዴት ነበር? የመጀመሪያ scalpel ስትይዝ የነበረው experience እንዴት ነበር?
በጣም የሚጨንቅ ነገር ነው። ምክንያቱም እዛ ጋ የምትቀርቢው ሕክምና ትምህርት ቤት የተለያዩ procedure ኦችን አብረን እንገባለን። ስፔሻሊስቶች ሲሰሩ እናያለን። እንዴት እንደሚሰሩት እናያለን። በጣም በከፍተኛ ጉብዝና ነው የሚሰሩት። ልክ የአንቺ turn ሲሆን ወይ ደግሞ scalpel ኡን እንዳልሽው ስትቀበይ ከፍተኛ የሆነ self awareness ወይም ደግሞ እንደ እኔ ነኝ እኮ እየሰራው ያለሁት የሚለው ነገር ወደ ውስጥ ይመጣል እና ያ ነገር ከፍተኛ ፍርሃት ሊከት ይችላል። በተደጋጋሚ አብሮ ከቀዶ ጥገና ስፔሻሊስቶቹ ጋር አብሮ መስራት ቢኖርም ያ ፍርሃት እንትን ይላል። ግን አንድ ጊዜ surgery ከተጀመረ በኋላ ሙሉ ትኩረቱ ወደዛ ስለሚሆን ፍርሃቱን የሆነ ሰዓት ላይ አታውቂውም። በጊዜ ሂደት እየተለመደ የሚሄድ ነገር ነው። ግን አዎ፣ በእርግጠኝነት የመጀመሪያዋ በሽተኛዬን ነዲ ወርዲ ትባላለች።
ስሟንም
አስታውሳታለሁ። የዛሬ 11 ዓመት ነው፣ አስታውሳታለሁ።
Successful ነበረ የነበረው። በጣም ደስ ይላል። እሺ ዶክተር ሮቤል፣ ከዚህ በፊት አንተም የ health ላይ ነበርክ፣ በ health profession ነት አገልግለሃል እና ያ ነገር ልክ ወደ management role ስትመጣ መንገድ የተወሰነ ነገር ቀርጾልኛል ብለህ ታስባለህ? በተለይ ደግሞ የ management style ህን፣ የ management system ህን create ስታደርግ እሱን influence አድርጎኛል ብለህ ታስባለህ?
አዎ፣ አድርጎኛል። ምክንያቱም የቀዶ ጥገና ሐኪም ከሌሎች ስፔሻሊስቶች የሚለይበት ትልቁ ቁልፍ ነገር ከብዙ የሆስፒታል ክፍሎች ጋር የመገናኘት እድል አለን፣ የመነጋገር እድል አለን። ለምሳሌ ከሌላውን ትተን ቀዶ ጥገና ክፍል ውስጥ የማደንዘዣ ስፔሻሊስቶች አሉ፣ የማደንዘዣ ነርሶች አሉ፣ ኦፕሬሽን የሚያግዙ scrub nurse የሚባሉ ነርሶች አሉ። አንድ ቀዶ ጥገና ሲደረግ በትንሹ ስድስት ሰዎች ይኖራሉ እዛ ክፍል ውስጥ በተለያየ profession የሚኖሩ። Plus እቃው maintain ይደረጋል። ቀዶ ጥገና የምንሰራባቸው እቃዎች፣ ማሽኖች አሉ። Biomedical engineer ኦች አሉ ማሽኖቹን የሚጠግኑ። ከእነሱ ጋር መነጋገር ይጠይቃል። አንዳንድ ጊዜ ኦፕሬሽን ክፍሉ ምን ይሆናል? ቀዝቃዛ ሊሆን ይችላል፣ ሙቅ ሊሆን ይችላል በጣም። ስለዚህ ከ service ሰዎች ጋር መነጋገር ሊያስፈልግ ይችላል። Even የኦፕሬሽን ክፍሉ architecture ላይ የቀዶ ጥገና ሐኪሞች ከፍተኛ ግብአት እንትን ይላሉ። ምክንያቱም ቀዶ ጥገና ክፍሉ ማለት የሆስፒታሉ አንዱ ቁልፍ ቦታ ነው። ስለዚህ ከድንገተኛ ክፍሉ ጋር መራቅ የለበትም። Access ሊኖረው ይገባል። ከድንገተኛ ክፍሉ፣ ከጽኑ ህሙማን ክፍሉ ጋር access ሊኖረው ይገባል። ከማዋለጃ ክፍሉ ጋር access ሊኖረው ይገባል። ምክንያቱም ወደ CS ሊያመራ ስለሚችል ማለት ነው። ስለዚህ እነዚህን ነገሮች ለማየት ቀዶ ጥገና ክፍሉ ጥሩ vantage point ነው። ቆሞ የምታይበት ጥሩ point ነው። የሆስፒታሉን function፣ ጤና ተቋሙን አሰራር ሙሉ workflow ነው የሚባለው፣ የአሰራርን ሂደት ለማየት የቀዶ ጥገና ሐኪምነት ትልቅ አስተዋጽኦ አለው። ሌሎች specialist ኦችን በየ field ኣቸው የራሳቸውን department ሊያዩ ይችላሉ። ቀዶ ጥገና ሐኪም ግን ከበሩ የቱ ጋ ነው መሆን ያለበት ከሚለው ጀምሮ አንድ ሆስፒታል ቢሰራ የቱ ጋ ነው፣ እንዴት ነው ተደርጎ የሚሰራው፣ በፀሐዩ ትይዩ የሆነው የኦፕሬሽን ክፍሉ ወይስ ከውስጡ የሚወጡ አየር ራሱ እንዴት air vent system ኡ እንዴት ይሂድ የሚለውን ነገር ቀዶ ጥገና ሐኪሙ እሱና በሽተኛው መሆን አለባቸው አይደለ? The most comfortable operation ክፍል ውስጥ ሁለቱ ቀዶ ጥገና ሐኪሙና በሽተኛው comfortable መሆን ስላለባቸው ምን ባደርግ ነው ለእኔም comfort ኖሮኝ ባለኝ አቅም ላገለግለው የሚችለው የሚለውን ለማየት ስለሚረዳው ከሆስፒታል architecture ጀምሮ የሚገዙ እቃዎች ላይ ጀምሮ አስተያየት ይሰጣል። የአጥንት ሐኪሞች ለምሳሌ የሚሰሩበት እያንዳንዱ ብረት፣ በሽተኛ ላይ የሚገጥሙት እያንዳንዱ ብረት አይነቱን፣ ሚሊሜትሩን አሁን ዲዛይን ያስደርጋሉ ከተማው ላይ። ሌሎች የቀዶ ጥገና ሐኪሞች የሚሰሩበትን micro surgery የሚጠቀሙበትን መነጽር፣ micro surgery አጉሊ መነጽር አለ። እሱን ራሱ ላይ አስተያየት ይሰጣሉ። የምንጠቀምበት መቀስ፣ የተለያዩ ነገሮች ላይ እንዴት ቢሆን ያንን የተለያዩ ለምሳሌ በሕክምና ታሪክ ላይ ብዙ invention ወይም ደግሞ ፈጠራዎች የሰሩ ቀዶ ጥገና ሐኪሞች ናቸው። ምክንያቱም ያንን ነገር እንዴት አድርገን በሽተኛው ሳይጎዳ እጢውን እናውጣ፣ በሽተኛው ሳይጎዳ እናት ሳትጎዳ ልጁን እናዋልድ የሚለው ላይ የምንጠቀምባቸው instrument ኦች design ላይ ይሳተፋሉ ቀዶ ጥገና ሐኪሞች። የተለያዩ እነ ኮቸር የሚባሉ በጣም ብዙ የማወራልሽ ስለ 19ኛው ክፍለ ዘመን ነው። እና እነዚህ ሰዎች የአርክቴክቶችም ናቸው፣ ፈጣሪዎችም ናቸው። በዛውም ልክ አሁን ላይ ደግሞ ያሉት እንዳልኩሽ የአጥንት ቀዶ ጥገና ሐኪሞች፣ የአንጎልና የህብለሰረሰር ሐኪሞች፣ የፕላስቲክ ቀዶ ጥገና ሐኪሞች እያንዳንዱን ነገር ላይ የፈጠራ የ instrument ኡ ፈጠራ ላይ እንዴት አይነት instrument ባገኝ ይህንን የተሰበረ አጥንት fix ላደርግ እችላለሁ፣ ይህንን የተበላሸ ነገር እንዴት አድርጌ ማስተካከል እችላለሁ ብለው ከክር መረጣ ጀምሮ ይሳተፋሉ የቀዶ ጥገና ሐኪሞች። ያንን ነገር bigger picture ኡን ስታየው ክር መረጣ ማለት የትኛው ተቋም ነው ይሄንን ክር specifically የሚሸጠው? ምን ላይ መጣን አሁን እዚህ ጋር? Resource ላይ መጣን ማለት ነው። ስለዚህ import የሚያደርጉት እነማን ናቸው? ይሄንን ክር የት ነው የሚመረተው? የማን ምርት ጥሩ ነው? የ Far East ሀገሮች ምርት ጥሩ ነው ወይስ የአውሮፓ ሀገሮች ምርት ጥሩ ነው የሚለውን ተጠቅሞበት end user ኡ ስለሆነ የሚያውቀው ክሮቹንም መረጣ ላይ ብረቶቹንም የታይታኒየም ብረቶች አሉ፣ ሰው ላይ የሚገቡ የ steel ብረቶች አሉ፣ የተለያዩ ነገሮች አሉ። የአሜሪካ ብረቶች አሪፍ ናቸው ይባላል። የ hip replacement ለምሳሌ የዳሌ ንቅለ ተከላ ሲሰራ የሚመረጡት ኳሶች፣ ዳሌው ላይ የሚገቡት እንትኖች ታይታኒየም ቢሆኑ alloy ኡ ምን ያህል ዘመን ይቆያል? አይ የ Far East። ስለዚህ እዚህ ጋር ወዴት መጣን? ወደ purchasing እና resource ጋር መጣ ማለት ነው የቀዶ ጥገና ሐኪሙ። እና እይታው የሚመነጨው ቀዶ ጥገና ሐኪም በመሆን ብቻ የተለያዩ ምርጫዎችን ይጠየቃል በሆስፒታል አመራሮችም ማለት ነው። ያ የቀዶ ጥገና ሐኪም ምን አይነት CT scan ቢሆን ይሻላል ለአንተ የበለጠ የሚያሳይህ ለምትሰራው surgery፣ C-arm የሚባሉ ቴክኖሎጂዎች ኦፕሬሽን ክፍል የምንጠቀማቸው አሉ። የምትሰራው surgery ላይ አሁን ዓለም የደረሰችበት ነገር አለ፣ ኢትዮጵያ የደረሰችበት ነገር አለ። ስለዚህ ያንን የሚጠየቀው አብዛኛውን ጊዜ ቀዶ ጥገና ክፍል ያለ ሰው ነው። እነዚህ capital investment ኦች የሚገዙት በጣም በትልቅ ብር ስለሆነ የቀዶ ጥገና ሐኪሞቹን ማስተያየት በጣም አስፈላጊ ነው። ሆስፒታል መገንባት የሚፈልግ ሰው ይህንን አያስበውም። ሊፍቱና ቀዶ ጥገና ክፍሉ ምን ያህል መራራቅ አለበት፣ ከድንገተኛ ክፍልና ከማዋለጃ ክፍል ቀዶ ጥገና ክፍል ምን ያህል መራራቅ አለበት የሚለው አርክቴክት ነው አይደለም የሚሰራው። ያንን አርክቴክት የቀዶ ጥገና ኃላፊው፣ የቀዶ ጥገና ሐኪሙ ማማከር አለበት። ያማክራሉ ማለት አይደለም። የሚሰራው አብዛኛውን ጊዜ በዛ መልክ አይደለም። አሁን አሁን ግን እንደዛ እየሆነ ነው። Post COVID፣ ከኮቪድ በኋላ ብዙ ነገሮችን የማማከር እድሎች ስላገኘን በዚህ መልኩ ነው። ስለዚህ ግዴታ የተማርነው ትምህርት ይጠቅመናል ለ leadership ኡም ማለት ነው።
So ባንተ እይታ እንዴት ነው የምትገልጸው መሪነትን፣ leadership ን? በተለይ ከ resource allocation ሊሆን ይችላል፣ ከ HR አስተያየት ሊሆን ይችላል፣ ዓለም ከደረሰበት ቴክኖሎጂ ጋር ሊሆን ይችላል፣ ያሉትን resource ከመጠቀምም አንጻር leadership መሪነት ባንተ እይታ ምንድን ነው?
አንድ ሰው መሪ ከሆነ ይሄ የኔ ስራ አይደለም፣ አይመለከተኝም የሚለውን ነገር ነው ከውስጡ ማውጣት ያለበት። በቃ መሪነትን በምንድነው የምትገልጸው ከተባለ መሪነት ይሄ ነው። በቃ ሁሉም የኔ ስራ ነው። Micro management እና ይሄ ይለያያል። Micro management ሌላ ነው። ግን መሪ ከሆነ ሁሉም ስራ ላይ እውቀት ሊኖረው ይገባል። የሚቀጠሩ ሰዎች ላይ ጥሩ የሆነ፣ ቅድም እንዳልኩሽ ኦፕሬሽን ክፍል minimum ስድስት ሰዎች ነው የሚያስፈልጉት። እነዛ ስድስት ሰዎች ኦፕሬሽኑ ላይ ያለው impact ቀላል አይደለም ለኦፕሬሽኑ ስኬት። ስለዚህ እነዚህ ሰዎች የት ከዚህ በፊት ሰርተዋል፣ ኦፕሬሽን ማሽኖችን handle የሚያደርጉት እንዴት ነው፣ ጎበዞች ናቸው ወይ ከሚለው ጀምሮ ይሄ የኔ ስራ አይደለም፣ እኔ እዚህ የመጣሁት clinical leadership ላይ ነው። በሽተኞች ታክመው ወደ ቤታቸው በሰላም ከሄዱ የእነሱ complaint ካልተሰማ እኔ አይመለከተኝም የሚል ሰው clinical leadership ላይ፣ CEO ነት ላይ ሊቀመጥ አይችልም። ቤቱ ጤና ተቋሙ ይዞ የሚመጣው በጀት አለ። ያ በጀት ለተለያዩ ነገሮች ይውላል። ስለዚህ የ HR ቅጥሮችም ላይ፣ የማሽን ግዢዎችም ላይ፣ የ premise ግቢው ራሱ ምን መምሰል አለበት፣ ቆሻሻ የሚቃጠልበት ቦታ ላይ እያንዳንዱ ላይ ሰዎች ሊኖሩ ይችላሉ። በ HR ለምሳሌ HR manager ኦች ሊኖሩ ይችላሉ። ግን እነሱ HR manager ኦችን human resource for health ይባላል፣ HRH ይባላል። Human resource for health አሁን ኢትዮጵያ ውስጥ ብዙ የለም። ስለዚህ እኚህን HR ኦች የሚያግዛቸው፣ የሰው ሀብት አስተዳደሮችን የሚያግዛቸው clinical director ኡ ነው ማለት ነው። ስለዚህ መሪነት ማለት ለእኔ ይሄ የኔ ስራ አይደለም። አሁን ይሄ አበባ ከሚቀመጥበት ከውበቱ ጀምሮ፣ ከ aesthetics ኡ ጀምሮ የተለያየ feedback ኦችን የሰው ስራ ላይ ጣልቃ ሳይገባ እንዴት አድርጎ ከሰዎች ጋር መስራት እንደሚችል ማወቅ የሚችል ሰው ግን ይሄ የኔ ስራ አይደለም የሚል ከሆነ፣ ከአካባቢው ማህበረሰብ ጋር engage የማያደርግ ከሆነ፣ በአካባቢው ካሉ የጥበቃ ሰዎች ጋር፣ ፖሊሶች ጋር፣ የወረዳ አመራሮች፣ ክፍለ ከተማ አመራሮች፣ እንደ የከተማ አመራሮች፣ እንደ ሀገርም ጤና ጥበቃ ጋር ይሄ የኔ ስራ አይደለም፣ ይሄ ብቻ ተቆጥሮ የተሰጠኝ ይሄ ብቻ ነው job description ላይ ያለ ስራ ሰርቶ ነው አብዛኛው ሰው ወደ ቤቱ መሄድ የሚፈልገው። ያ ግን ወደፊትም በራሱ ለመቆም ለሚፈልግ ሰው አይጠቅምም። እዛ ተቋም ላይ ላለ leadership ላይ አይጠቅምም።
በጣም ደስ ይላል። So I hope ስለ ድሮጋ Health SACCO የተወሰነ ነገር ታውቃለህ ብዬ አስባለሁ እና እዛ ላይ ያለህ እይታ ምን አይነት ነው? በጤና ባለሙያዎች ለጤና ባለሙያዎች የተቋቋመ ድርጅት ነው እና እዛ ላይ ስላለህ እይታ የተወሰነ ነገር እናውራ።
በጣም ትልቅ እና noble ነገር ነው ብዬ ነው እኔ የማስበው። ምክንያቱም ብዙ ጊዜ idea ያላቸው ጤና ባለሙያዎች በቃ ብቸኛው ነገር የሚቀራቸው ፋይናንሱ ይሆንና ተቸግረው ይተውታል። ሌላ ደግሞ አሁን ድሮጋ ራሱ ጭሯል ብዬ የማስበው አንድ ትልቁ ሀሳብ የብድር አገልግሎት ከብዙ ተቋሞች አለ። ሐኪሞችን ብትጠይቂያቸው አብዛኛውን ጊዜ መኪና ስለመግዛት ወይ something ነው የምናስበው። ግን ያ ራሱ አስተሳሰብ ለውጥ ነው የመጣው። ምክንያቱም አንድ እቃ ሲገዛ depreciation ወይም ደግሞ ዋጋው እየቀነሰ የሚሄድበት ነገር አለ። አንድ የጤና ባለሙያ ግን በራሱ ከነዚህ ተቋሞች ላይ ገንዘብ ወስጄ business proposal ይዤ ልሂድ እና ተቋም ልገንባ ቢል የሚደግፈው አንድም ተቋም የለም። ሞክሬው ስለማቅ ነው። የለም፣ አይደግፉም። በሀሳብ እዚህ ሀገር ላይ ፈንድ የሚሰጥ ተቋም የለንም። ድሮጋ ነው ለመጀመሪያ ጊዜ ያደረገው። የመጀመሪያ መሆኑ ምክንያቱ ጤና ባለሙያዎች ስለመሰረቱት ነው። ጥሩ የሆነ business plan ይዞ የሚመጣ ሰው የሚሻለው መኪና ከሚገዛና ሌሎች፣ መኪና መግዛት ጥሩ ነው፣ ትራንስፖርት ያስፈልጋል። ቤት መግዛት ጥሩ ነው፣ ያስፈልጋል። ግን ከዛ በፊት ደግሞ አንድ የጤና ባለሙያ በዚህ መልክ ጭንቅላቱን እንዲያስብበት፣ okay finance ነው የጎደለኝ፣ ፋይናንስ የሚሰጡኝ ሰዎች አሉ፣ እነሱ ጋር ለመሄድ ጥሩ proposal፣ ጥሩ partner ኦች ይዤ ልሂድ የሚልበት ሁኔታ ራሱ ተጭሮለታል። አሁን ድሮጋ ይሄንን ሀሳብ ሲያመነጨው idea ም ነው የሰጠው ለጤና ባለሙያዎች ብዬ ነው የማስበው እኔ፣ ከመኪና ግዢና ከሌሎች I don't know ውጪ እንዲያስቡ ማለት ነው።
ትንሽ እስቲ ስለ financial literacy እናውራ። በተለይ ደግሞ health ላይ ያሉ ሰዎች፣ አንተ management role ላይ ሆነህ ብዙ ነገሮችን ታዝበሃል ብዬ አስባለሁ እና በተለይ በአሁን ሰዓት health field ላይ ያሉ ሰዎች ላይ ያለው የ financial literacy እንዴት ነው ያለው?
አዎ፣ ብዙ ጊዜ ጤና ባለሙያዎች ስንሆን በጤናው ክብደት ምክንያት፣ በስራችን በየቀኑ በምናደርገው ስራችን ምክንያት ስለምንዋጥ financially የንግድ ህጎችን የሀገሪቱን አናውቅም። ለምሳሌ የሀገሪቱን የንግድ ህጎች አናውቅም። ትክክለኛው መታወቂያ ራሱ ይዞ የሚንቀሳቀስ የጤና ባለሙያ ትንሽ ነው። የሀገሪቱን የንግድ ህጎች አለማወቅን እንደ rebellion ወይም ደግሞ bravery ነው የምናየው እና ያ ትክክል አይደለም። ያው በሕክምና ትምህርት ቤት ውስጥም ባለንበት ሰዓት ብዙ ኮርሶች፣ ለምሳሌ pre-medical፣ premed የሚባል አለ። እዛ ላይ የማያስፈልጉ ኮርሶች ተምረናል ብዬ አስባለሁ። በእኔ curriculum ኡ ሲከለስ መከለስ ካለበት ነገር አንዱ ኢኮኖሚክስ አልተማርንም። ሕክምና ትምህርት ቤት እያለን ስለ ኢኮኖሚክስ እና ስለ ፋይናንስ አላስተማሩንም። ስለዚህ አንድ የሕክምና ተማሪ ከሕክምና ትምህርት ቤት ሲወጣ system ኡን ተቀላቅሎ system ኡ ላይ ታክስ ምን ያህል እንደሚከፍል የማያውቅ የጤና ደሞዙ እጁ ላይ ስንት እንደሚደርስ እናውቃለን። ግን ታክሱ ስንት percent ነው ታክስ የምንከፍለው የሚለው ምናልባት አሁን አሁን በጣም ፈጣን የሆኑ ጠቅላላ ሐኪሞች ተፈጥረዋል። በተለይ social media ውን የሚጠቀሙ በጣም ፈጣን brilliant የሆኑ ጠቅላላ ሐኪሞችን አያለው። ግን በተለይ የኛ generation እና ከኔ በፊት የነበረን generation ብዙዎቻችን የምናስበው ያንን የጤና ሙያን ብቻ ይዘን መጓዝን ነው እንጂ እነዚህን ነገሮች እንደ ግዴታችን አድርገን አናስብም። ታክስ በስማችን እየተከፈለ እንደሆነ check አናደርግም። የተለያዩ የፋይናንስ ምንጮችን ለማየትም አንፈልግም። ወይ ደግሞ ስናይም አብዛኛውን ጊዜ ትክክለኛ ያልሆነ ምርጫ ስለምናደርግ በዕዳ እንያዝና ብዙ ጊዜ እንዲፈጅብን እንሆናለን እና ከራሳችን ሙያ ውጭ ያሉ ነገሮችንም ገልጦ ለማንበብ ፍላጎት የለንም። የህግ መጽሐፍትንም ማገላበጥ ወይ ደግሞ ፖድካስቶችን ማየትም ልምድ ስለሌለን አገሪቱ የፋይናንስ ስርዓት በተለወጠ ቁጥር እንደዚህ አይነት ሙያ ላይ ያለን ሰዎች እንጎዳለን፣ ተጎድተናልም እስካሁን። በአንድ አቅጣጫ ብቻ የሚመጣ ደሞዝ ይኖረናል። ከዛ በኋላ ያንን የሁሉ ነገር ቁልፍ አድርገን እናየውና እንዴት ነው ደሞዛችን ላይም ታክስ የሚከፈለውም እንዳልኩሽ አናውቅም። አብዛኛውን ነገር limit ራሳችንን ስለምናደርገው limit ራሳችንን ካደረግነው ደግሞ የ financial ችግሩ ይቆያል፣ ረጅም ጊዜ ይቆያል። የእኛ አስተማሪዎቻችን በጣም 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 ጎበዞች ናቸው፣ ስፔሻሊስቶች ጎበዞች ናቸው። ግን መታከሚያ አጥተው መዋጮ ሁላ ሲተደረገላቸው ብዙ ሐኪሞች አሉ። ያ የሆነበት ምክንያት በሙያቸው ሊያገኙ የሚገባቸውን salary አንደኛ አላገኙም፣ ሁለተኛ ደግሞ እነሱም በዛ ቆይታቸው እንዴት አድርገን ነው ከዚህ መውጣት የምንችለው የሚለውን ነገርም ለማሰብም ጊዜ አልነበራቸውም እና ያን ነገር ግን አሁን ያለው generation የጤና ባለሙያዎች ማድረግ አይችልም። ነገሮች በጣም dynamic ናቸው፣ በጣም ተለዋዋጭ ናቸው። ከዚህ በፊት የነበረውን ነገር unlearn አድርገን እንደ አዲስ ሌላ ትምህርት download የማድረግ ጊዜ ሆኗል። እያንዳንዱ ሰው እንደ አዲስ ነገሮችን የመማር ጊዜ ላይ ወድቋል ብዬ አስባለሁ እና በዛ መልክ ነው ማለት።
ይህንን mental block በተለይ ደግሞ health ላይ ያሉ ሰዎች suggest የምታደርገው mechanism ይኖራል? ይህንን mental block እንትን achieve አድርጎ ለማለፍ፣ ይህንን mental block ለማለፍ የምትነግረው የምታውቀው ታክቲክ ሊኖር ይችላል። Recommend የምታደርገው ታክቲክ ይኖራል?
አዎ ይኖራል። ከጤና ባለሙያ ሌላ ያሉ ጓደኞች ያስፈልጉናል። ጋዜጠኞች ያስፈልጉናል፣ ጓደኞች፣ የባለሀብቶች፣ እንዴት ነው እዛ የደረሱት የሚለውን ነገር ሊያስተምሩን የሚችሉ ባለሀብቶች፣ የህግ ሰዎች፣ የፋይናንስ ሰዎች፣ accountant ኦች፣ ለምሳሌ ባንክ ላይ የምንጠቀመው ባንክ ላይ ያሉ accountant ኦችን ተቀራርበን ስለ ስራቸው መጠየቅ ምን ማለት ነው? አንዳንድ ቀላላል ነገሮች sole proprietorship ምን ማለት ነው? Private limited company ምን ማለት ነው የሚለውን፣ share company ምን ማለት ነው? አንድ ሰው የባንክ share ገዛ፣ ምን share ገዛ፣ ቀላል የሚመስሉ ህጎችን የተለያዩ ነገሮችን የግድ መጽሐፍ ማንበብ ላይጠበቅብን ወይ ደግሞ ሄደን economics masters join ማድረግ ላይጠበቅብን ይችላል። ግን በአካባቢያችን ካሉ ሰዎች የተለያዩ ነገሮችን መማር እንችላለን። ከጤናው ተቋም ውስጥ ራሱ ያሉ የፋይናንስ ሰዎች እንዴት ነው calculate የሚያደርጉት ደሞዝ የሚለውን ነገር ራሱ መማር፣ በጀት እንዴት ነው የሚወሰነው፣ የሚቀጥለው ዓመት የሆስፒታሉ በጀት፣ የመንግስት ሆስፒታል ያሉ ሰዎች ማለት ነው፣ እንዴት ነው የተወሰነው? ለዛ ሆስፒታል በጀት እንዴት ነው የተወሰነው? ያ በጀትስ እንዴት ነው የሚከፋፈለው የሚለውንም ማወቅ ያስፈልጋል። እንደዛ ከሆነ ሌሎች ነገሮችን ማሰብ ይቻላል። ግን አንድ ሰው ጠዋት 2 ሰዓት ተነስቶ መስራት ያለበትን መንግስት ሆስፒታል ሰርቶ ወደ ቤቱ የሚገባ ከሆነና በራሱ circle ብቻ የሚቆይ ከሆነ እነዚህን ነገሮች ሁልጊዜ ውስጡን እየጎዱት ነው የሚሄዱት። ሆስፒታሉ ላይ ያለውን የሚውለውን፣ ለምሳሌ የተለያዩ የምንጠቀማቸው እቃዎች አሉ። እነዛ እቃዎች ብዙ ጊዜ አለቁ የሚባል ነገር አለ። የሚያልቁት ለምንድን ነው? የአጠቃቀም ችግር አለ ወይ የሚለውን ነገር ራሱ ጠቅላላ ሐኪም ሊሆን ይችላል፣ የቀዶ ጥገና whatever የተለያየ specialist ሊሆን ይችላል። ግን እነዚህ ግዢዎች እንዴት ነው የሚፈጸሙት? የኤክስሬው ማሽን ለምንድን ነው በየጊዜው የሚበላሸው? እንዴት ነው ግዢ maintenance የሚሰሩለት ሰዎች እነማን ናቸው? ዝም ብሎ ስልክ እከሌን ደውልለት ብለን ነው ዞር የምንለው። እና አንዳንድ ጊዜ በሽተኛውን ከማከም በተጨማሪ እነዚህን ነገሮች ብንማር፣ ሆስፒታላችን ውስጥ ራሱ ያሉትን ነገሮች ብንማር የ financial literacy ንም ሁሉንም ነገር በዛው አብረን መማር የምንችል ይመስለኛል።
በ involvement ብዙ ነገሮች ላይ involve በማድረግ practice እያደረግነው መምጣት እንችላለን ማለት ነው። ይሄ
አዎ፣ comfort zone ወይም ደግሞ ይሄ የሚመቸን ቦታ ላይ ብቻ ለመሆን መምረጥ ጉዳት ነው ሁልጊዜ ይዞ የሚመጣው። Comfort zone ምንድነው? የ dream killer ነው ይባላል አይደል? Comfort zone ህልምን ያጨልማል ነው የሚባለው። እና ከ comfort zone፣ ከለመድናቸው rhythm ኦች፣ ከለመድናቸው ሂደቶች ወጣ ማለት አዎ ይጨንቃል እኮ፣ ምንም ጥያቄ የለውም፣ ይጨንቃል። ግን በዛ መልኩ ካልሆነ ሰው ሊያድግ አይችልም።
የ survival እንትን ስለሆነ ብዙ ጊዜ እንደውም እንሰማለን፣ monk ኦች፣ ትንሽ ውጭ ያሉ ሰዎች ራሳቸውን intentionally ከ safe zone ኣቸው አውጥተው ራሳቸውን ምግብ deprive አድርገው፣ የሚተኙበትን ቦታ deprive አድርገው እንትኖችን solution ኦችን ይፈልጉ ነበር። እንደውም ብዙ ጊዜ I think ካልተሳሳትኩኝ የምንሰማቸው ታሪኮች በተለይ በጣም famous የሆኑ strategist ኦች ራሳቸውን ለብዙ ሰዓታት ሽንት ቤት ውስጥ መቆለፍ፣ የሆነች አንድ room ውስጥ ብቻ ራሳቸውን ማቆየት እንትን ይላሉ። እና ይህን ነገር more adapt ብናደርገው solution ማምጣት እንችላለን፣ more comfortable መሆን እንችላለን። ትንሽ ወደኋላ ልመልስህና ወይም አሁን ባለህበትም ጊዜ ሊሆን ይችላል፣ ሆስፒታል ወይም የጤና ተቋም መክፈት ብታስብ focus የምታደርግባቸው ዋና ሶስት ነጥቦች ምንድን ናቸው?
ሶስት ደስ የሚል ቁጥር ነው፣ ደግሞ ትክክለኛም ቁጥር ነው ለዚህ። ምክንያቱም አንደኛ ነገር እንዳልኩት የአገሪቱን የንግድ ስርዓት መረዳት ነው ዋናው። የሕክምናው ስርዓት ለምሳሌ አንድ ሰው ሆስፒታል መክፈት የሆስፒታል ንግድ ሲከፍት ምንድን ነው መክፈት የፈለገው? ህጉስ ምን ይላል? የጤና ጥበቃ ሚኒስቴር የሚያወጣቸው circular ኦች አሉ። Premise የሚባል ነገር አለ፣ ካሬዎች አሉ፣ የህንፃ አይነት አለ። ስለዚህ ህጉ ተጽፏል already። ይህን ያህል ካሬ ነው አንድ ሆስፒታል ለመክፈት፣ ክሊኒክ ለመክፈት ይህን ያህል ካሬ ነው፣ የድንገተኛ ክፍሉ ይህን ያህል ካሬ ነው የሚል ህጎች አሉ። ስለዚህ የሀገሪቱን የመተዳደሪያ ደንብ በደንብ ማወቅ አለበት የመጀመሪያው። ሁለተኛ ደግሞ partner ከማን ጋር ነው የምሰራው? እነዚህ ሰዎችስ ህልሜን ይጋራሉ ወይ? ምንድን ነውስ ማድረግ ከእነዚህ ሰዎች ጋር የፈለግኩት? ስለዚህ partner ወይም ደግሞ አብሮ የሚሰራ ሰውን መምረጥ ያስፈልጋል። እንደ ድሮ አይደለም ጊዜ። አሁን ሁሉን ነገር ለብቻ ማድረግ አይቻልም። Partner ያስፈልገዋል ሰው፣ የስራ partner፣ በአገሪቱ ህጎች በደንብ የተያዘ የስራ agreement ና partner የተሻለ ርቀት ለመጓዝ ይረዳል ለብቻ ከመሮጥ። ሶስተኛው ደግሞ ፋይናንስ ነው። ከየት ነው ይህንን ፋይናንስ የማገኘው? አሁን ድሮጋ እንደዚህ አይነት ነገር ጀምሯል። ስለዚህ ፋይናንስ አለ ማለት ነው። ከዚህ በፊት ቁጭ ብለን ቤታችን አስበነው አስበነው ልክ የቱ ጋር ነው የምንደክመው? እዚሽ ጋር ነው፣ የፈለገ ጎበዝ ቢኮን ማለት ነው። ስለዚህ ፋይናንሱ ደግሞ መጣ። ፋይናንሱ ጋርስ እንዴት ነው የሚሄደው? እነዚህ ሰዎችንስ እንዴት ነው የማሳምናቸው? ምክንያቱም አንድ ሰው ድሮጋ መጥቶ የ business proposal ኡ ጥሩ ካልሆነ ላይመረጥ የሚችልበት እድል አለ። ምንድን ነው መክፈት የፈለግከው? የት ጋ ነው መክፈት የፈለግከው ይባላል። ይሄስ የቢዝነስ አዋጭነቱን በምን አጥንተህ ነው? እነማን ናቸው partner ኦች? ከዚህ በፊት ምን የቢዝነስ ስራ ሰርታችኋል? የሚለውም ስለሚጠየቅ ፋይናንስ የሚያደርጉት ሰዎች እንዳሉ ተገንዝቦ የሀገሪቱን ህጎችና partner አመራረጡን እነዚህን ሶስቱን ካደረገ ሌላው ጥያቄዎች የሚመለሱ በጊዜ ሂደት ናቸው። ሶስቱም essential ናቸው ብዬ አስባለሁ። ከሶስቱ ሌላ ምንድን ነው የተማርኩት ትምህርት አውቀዋለሁ ወይ? ይሄንን ነገር አውቀዋለሁ ወይ? ልሰራ ከማስበው ነገር ጋር physiotherapist ከሆነ ፋርማሲ ባይከፍት ይሻለዋል።
Pharmacist ከሆነ የውስጥ ደዌ specialty clinic ባይከፍት ይሻለዋል። በተማረው መሰረት መስራት መቻል ነው የሚሻለው፣ የሚያውቀውን ነገር የበለጠ፣ ምክንያቱም አንደኛ እንዳይሰለቸው ይሆነዋል፣ ሁለተኛ ደግሞ የበለጠ ሊሰራው ይችላል። ሌላ ደግሞ ያው እንደ real estate ነው፣ ጤናም ጥሩ የሆነ location ያስፈልገዋል። ለምሳሌ location ኑ ላይ አዎ ጤና ፈልገው ሰዎች ኢንዲያም ይሄዳሉ፣ ታይላንድም ይሄዳሉ። ኢትዮጵያ ውስጥ ስንመጣ ራሱ አዲስ አበባ ከተማ ይመጣል። በ medical tourism የገነነች ከተማ እየሆነች ነው። ከአዲስ አበባ ውጭ ወላይታ ሶዶም ይኬዳል። ለአጥንት ሕክምና ሶዶ ክርስቲያን ሆስፒታል ተፈልጎ ይኬዳል። Location ኑ matter በጣም ያደርጋል። ግን የ location ኑን ደግሞ ድክመቶች ጥሩ የሆኑ የጤና ባለሙያዎችንም እዛ ውስጥ በማድረግ ማስተካከል ይቻላል። ግን የበለጠ location መረጣ አስፈላጊ ነው፣ ጥሩ ነው ብዬ ነው የማስበው።
በጣም ቆንጆ። አሁን አንተ ከነበረ experience ም አንጻር አሁን በተለይ ደግሞ aspire ለሚያደርጉ ወጣቶች፣ በተለይ አሁን ተማሪዎች ሆኖ ሊሆን ይችላል፣ የስራ ዘርፉ ላይ ኖሮ ሊሆን ይችላል፣ surgeon ሆነ ወይም ባለሙያ ሆነ ከዛ management role ን wish ልታደርግ ትችላለህ። Totally different ነው የሚሆነው surgeon ሆነ እንደዚህ አይነት ማናጀር ሆናለው ስትልና የምር management role ላይ ሆነ ነገሮችን manage ስታደርግና የምትመክራቸው advice ሊኖር ይችላል ያንን shift successful ለማድረግ። ከዛም በኋላ ደግሞ ምን expect ማድረግ ይቻላል? ይሄንን transition እንትን ካለን በኋላ ምን አይነት ነገሮችን expect ማድረግ ይቻላል?
በመጀመሪያ ደረጃ የግሌን የጤና ተቋም ከፍታለው ከአንድ ሰው ከማለቱ በፊት የሚሰራበት ቦታ ላይ ጥሩ ተቀጣሪ ነኝ ወይ የሚለውን መገምገም ያስፈልጋል። ምክንያቱም የግል ስራ ከመንግስት ወይም ደግሞ ተቀጥሮ ከመስራት የበለጠ እጅግ በጣም ከባድ ነው። የበለጠ sacrifice ይጠይቃል። 2 ሰዓት ወጥቶ 2 ሰዓት ገብቶ 11 ሰዓት መውጣት luxury ያለው ሰው ነው ተቀጣሪ ማለት። የራሱ ስራ ያለው ሰው ግን 24 ሰዓት የሚሰራ ሰው ነው። ስለዚህ ይህንን ነገር sacrifice እንደሚያደርጉ ለመገንዘብ መጀመሪያ ባሉበት ቦታ ላይ ተቀጣሪ ሆነው ጠንካራ ሰራተኛ መሆን ይጠበቅባቸዋል። ከሆነ ከላያችን ካለ አለቃችን ሽሽት፣ አብዛኞቹ ሰዎች አለቃ ስለማይፈልጉ፣ ጠዋት 2 ሰዓት መነሳት ስለማይፈልጉ ንግድ እንክፈት ብለው የሚያስቡ አሉ። ጠዋት 2 ሰዓት ስራ መግባት የማይችል ሰው እንዴት አድርጎ ነው የራሱን ንግድ የሚከፍተው? እኔ ለምሳሌ ቤተሰቦቼ እንዳልኩሽ የጤና ተቋም የሚሰሩትና አላቸው። በ12 ሰዓት ጠዋት ይከፈታል ያ ፋርማሲ፣ ማታ 3 ሰዓት 4 ሰዓት ነው የሚዘጋው። ይሄ ሰውዬ ቢቀጠር ኖሮ ግን እንደዛ አይጠብቀውም። 2 ሰዓት ገብቶ 11 ሊሆን ይችላል የሚወጣው። ትልቅ sacrifice የሚጠይቅ፣ በተለይ ጊዜን በጣም የሚፈትን ነገር ነው። ጓደኞች ሲዝናኑ ላይዝናና ይችላል። ምክንያቱም ለምሳሌ ተቀጣሪ ከሆንሽ በአመት 15 ቀን እስከ አንድ ወር ረፍት ሊኖር ይችላል። ይሄኛው ግን እረፍቱ ራሱ እረፍት አይደለም። Vacation ኑ ራሱ የስራ vacation ነው። እያንዳንዱ ነገር በዛ መልክ ነው መታሰብ ያለበት። ነገሮችን ለምንድን ነው የምከፍተው? እከሌ ስለከፈተ እኔም ለምን ይቀርብኛል በሚል እንትን ነው ወይስ ማድረስ የምፈልገው ነገር አለ? ይህንን ሙያ እዚህ ጋር ባደርሰው፣ ለምሳሌ ያለሁበት ተቋም የመንግስት የሚሆን የግል ያንን ነገር እየሰጠኝ አይደለም ብሎ አስቦ ይህንን ነገር እኔ ብይዘው የተሻለ ልሰራው እችላለሁ የሚል ነገር እና commitment ኡ አብሮት የሚመጣ ነገር ደግሞ እንዳለ መገንዘብ ያስፈልጋል። ከሰዎች ገንዘብ ሊበደር ይችላል፣ ከድሮጋ ሊወስድ ይችላል። ግን መጀመሪያ ላይ ያንን የሚወስድበት አላማው ለእረፍት ከሆነ የግል ከፍቶ እረፍት የሚባል ነገር የለም። አለቃዎች እንደውም ይበዛሉ። ምክንያቱም የተቀጣሪ ሆነሽ የሀገር ውስጥ ገቢ አይመለከትሽም። የሀገር ውስጥ ገቢን አታውቂውም። ተቀጣሪ ሆነሽ የወረዳ አስተዳደሮችን አታውቂውም። ክፍለ ከተማን፣ የጤና ቢሮ ኃላፊዎችን፣ ጤና ሚኒስቴር ላይ ያሉ ስታንዳርድ እና quality check የሚያደርጉ ቢሮዎች ተቀጣሪ ሆኖ ያ የእሱ ስራ አይደለም። ደንቦች ይመጣሉ። መኪና በትክክል ካልቆመ አንቺ ጤና ተቋም ላይ የተለያየ ነገሮች ነው face የምታደርጊው። የሀገር ውስጥ ገቢ አለ፣ በትክክል ሪፖርት ሰርቶ ማስገባት አለ፣ ትክክለኛ የሆነ accountant ማግኘት አለ፣ ትክክለኛ የሆነ book keep የማድረግ ነገር አለ። ስለዚህ ለምንድን ነው ለመስራት የፈለግኩት? ይህንን ነገር handle ማድረግ አለብኝ ወይ? ያንን ነገር መገንዘብ አለባቸው ወጣቶች። ቻሌንጁ አይቻልም አይደለም፣ በጣም ይቻላል፣ የሚቻል ነገር ነው። ግን ከሰው ጋር መስራት የማይችል ሰው ደግሞ ከሆነ አስቸጋሪ ነው። አብዛኛው ሰው ለምሳሌ ከአንድ ሰው ጋር በሽተኛ እና ሐኪሙ ብቻ ነው የሚኖረው አይደለ? አንድ ክፍል ውስጥ አንዱን በሽተኛ ያክማል፣ ይወጣል፣ ሌላ በሽተኛ ይገባል። በአንድ ጊዜ handle የሚያደርገው አንድ ሰው ነው።
ጤና ተቋም የከፈተ ሰው ግን በአንድ ጊዜ በጣም ብዙ ሰዎች ነው handle የሚያደርገው። እኔ ለምሳሌ እንደ አንድ የሆስፒታል አስተዳደር በቀን ቢያንስ እስከ 106 ስልኮች ይደወላሉ እኔ ጋር። ስለዚህ አይ ቆይ በቃ ከአሁን በኋላ ስራዬ ስላልሆነ ብዬ ማጥፋት አልችልም። አሁን ራሱ ላጠፋሁት እየጨነቀኝ ነው ውስጥ። እንደዚህ አይነት ነገሮች አሉ። 24 hours፣ እሁድ እንደዚህ ነኝ፣ vacation ነኝ፣ ቤተሰብ ይታመማል፣ ብዙ ነገር ይሆናል። ግን ያ ቢዝነስ ደግሞ የሚቀጥል ነገር ነው። Leadership ላይ ያለ ሰው እንደዛው ነው። ስለዚህ የግድ ያ commitment የሌለው ሰው ይቸገራል የግሉን ስራ ለመጀመር።
I think ብዙዎቻችን actually struggle የምናደርገው ይሄ በተለይ ቢዝነስ መጀመር ላይ፣ የራስን ነገር መክፈት ላይ፣ dedication ላይ በጣም struggle እናደርጋለን። በተለይ በእኔ እድሜ ያሉ ሰዎችን check ማድረግ እንችላለን እና በጣም የምንቸገረው dedicated ሆኖ ይሄንን ከፍ ዝቅ የሚለውን ነገር፣ የራስንም ቢዝነስ ሊሆን ይችላል፣ ተቀጥሮ መስራትም ላይ ይህንን ከፍ ዝቁን handle ማድረግ አለመቻል፣ ያንን resilient አለመሆን ነው። እና አንተ ከነበረህ experience አንጻር ካሳለፍካቸው ነገሮች ውስጥ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
ህይወት ረጅምም አጭርም ነች። ህይወት በጣም በጣም በትንሽ ሰዓት ህይወታችን ሊያልፍ ይችላል፣ ግን ረጅምም ነች ህይወት። ትዕግስት የሚባለው ነገር የሚያስፈልገው፣ እኔ ትዕግስተኛ ነኝ እያልኩ አይደለም፣ ግን ትዕግስት በጣም አስፈላጊ ነገር ነው። ንግድ ሲከፈት፣ ንግድ ማለት ከተከፈተ ልጅ ማለት ነው። ለልጅ ለምን አለቀሰ ተብሎ መሳደብ አይቻልም። ሌሊት ለምን አለቀሰ አይባልም። ሙሉውን ኃላፊነት ነው የሚወሰደው። ስለዚህ ከፍተኛ የሆነ ትዕግስት ሊኖር ይገባል። ህግን ማክበርና ህግን ማወቅ ያስፈልጋል። የሀገሪቱን ህጎች እንዳልኩት ስራ በሚጀመርበት ሰዓት ቀጥታ አብረው ከሚሰሩ ተቋሞች ውስጥ ገቢዎች አንዱ ነው። ስለዚህ ከነሱ ጋር ያለውን book ለማስተካከል receipt ኦችን መቁረጥ፣ ይሄ እንደ ጤና ባለሙያ እንዳልኩት ምኑ ጋር ማን እንደሚከፍልም አናውቅም። መንግስት ሆስፒታልም reception cashier ኦች አሉ። ብሩ እንዴት እንደሚከፈል receipt ምንም የማያውቅ ሰዎች አሉ። ይሄንን ብቻ ቆይ let's open የሆነ ነገር እንክፈት እና እከሌ እናሳየው ለማለት ከሆነ አስቸጋሪ ነው በጣም። አብሮ የሚመጣ ጥቅም አለው። ጥቅሙ ምንድን ነው? እንዳልኩት ቅድም vacation ኦች አሉ። አዎ፣ ጥሩ ጥሩ ቦታዎች ላይ ሊካሄድ ይችላል። የፈለገ vacation ቢሆን ግን አብሮ የስራ ነገር አለው። አንድ ላይ ይሰራል። የ time freedom የሚባለው ነገር እንዳልኩሽ አጠያያቂ ነው። ግን የሆነ control time ላይ የማድረግ ነገር ሊኖር ይችላል። ጥቅሞች አሉት። የግል ነገር መጀመር በጣም ብዙ ጥቅሞች አሉት። ግን ያንን ጥቅም የሚገኘው ዛሬ ላይ የመሰረትኩት ተቋም አይደለም። እንደው በቀላሉ ነገ ሳይሆን በአመቱ ወይ ደግሞ በሶስተኛው ዓመት የሆነ benefit ይሰጠኛል፣ revenue ያመጣልኛል ብሎ የሚያስብ፣ ቅርብ ማደር የሚፈልግ ሰው አስቸጋሪ ነው፣ ይቸገራል። ተቸግሮ ለምሳሌ ብዙ ፖድካስቶች ላይ በቅርብ ራሱ እርግጠኛ አይደለሁም ስሟን እየሰማኋት በጣም የትልቅ ድርጅት አስተዳደር ድርጅት ከፍታ ራሱ መኪና ውስጥ አድር ነበር ሰምቻታለሁ። እና entrepreneurship ይህንን ይጠይቃል። ማለት የከፈትሽው ነገር success ኡን ለማየት፣ የሆነ ደረጃ ላይ እንዲደርስ ለማየት ያንን አይነትም መስዋዕትነት ሊፈልግ ይችላል እንጂ ሲወራ ደስ ይላል። አውቀው ነበር እኮ እንደዚህ፣ እሱ እኮ ምንም አልነበረም እኮ ወይ ደግሞ ሊስትሮ ነበር እኮ ይባላል አይደል? ሊስትሮ ሆኖ ያ ሰውዬ ስንት ዓመት ሙሉ ተሰቃይቶ ነው። ብዙዎቹ struggle ኡን diminish ያደርጉትና እነንትናም እኮ ከፍተው ተሳክቶላቸዋል የሚለው conclusion ላይ ይሄዳሉ። ፋርማሲ ከፍተው ተሳክቶላቸዋል ምን የለም ይሄ የምንለው ነገር አለ ሁላችንም እና እንደዛ አይደለም ብዬ ነው የማስበው።
situation ኑ መልካም፣ በጣም አመሰግናለሁ። የዛሬው episode ኣችን ይህንን ይመስል ነበረ። ጥሩ እውቀት አግኝታችሁበታል ብዬ አስባለሁ። Social media account ኦቻችንን like፣ follow፣ share፣ subscribe ማድረግ እንዳይረሳ። እስከሚቀጥለው እንግዳችን ድረስ መልካም ጊዜ።